Guys፣ ይሄንን ጉድ ተመልከቱ። ጉድ ጉድ ጉድ! የእኛ ጉድ መቼም አያልቅም። ሁሌም ጉደኞች።
ሰላም አለይኩም ወረሕመቱላህ ወበረካቱ። አዚዛ፣ እንዴት ነሽ? ደህና ነሽ ወይ? ይኸውልሽ እቺ በምስሉ ላይ የምታያት ልጅ ወላሂ አንድ ነገር ጸብ እንኳን ሳይኖረን ምን ሳይኖረን ከእጄ እየጎረሰች፣ ከእጄ እየበላች፣ ከእጄ እየጠጣች የባለቤቴ እናት ጋር ነበር የምትሰራው። ከኢትዮጵያ በቪዛ አምጥተናት ገና አመቷ ነው፣ አንድ አመቷ። ወንድምየውም እኔ ጋር ነው የሚሰራው እዛው ኢትዮጵያ እና አንድ አመቷ ነው እኔ ጋር ከመጣች ማለት ነው። እኔ ጋር ሳይሆን ያው ፊት ለፊት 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 ነን፣ ሹጋችን ይለያያል። አንድ ባራ ውስጥ ብንሆንም ፊት ለፊት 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 ነን። እሷ የባለቤቴ እናት ጋር ነው የምትሰራው። ከአንድም ሁለት ቀን 3 ቀን እንደዚህ ካዝና ስከፍት እየመጣች ያው እየቀለደችኝ እያየች ትሄድ ነበረ። እንግዲህ ላጽዳልሽ ብላ ገብታ ወርቆቼን ግምቱ 37,000 የሚያወጣ ወርቅ ይዛብኝ ሄደች። እንደው በምትችሉት አቅም ላላህ ብላችሁ እች ልጅ አፋልጉኝ። እኔ ምንም ነገር አልፈልግባትም። የምፈልገው እቃዬን ብቻ ትመልስልኝ። እኔ
ጅዳና አካባቢዋ ያላችሁ ኢትዮጵያውያን ሰአዳን ምንም ርህራሄ ሳይኖራችሁ አሳልፋችሁ ለሕግ አካል ስጧት፣ ወይም ደግሞ ለመዳሟ ስጧት። መዳሟ ጋር ታውራና ወርቋን ትመልስ። ከዛም በኋላ ፈለገችበት ቦታ ገብታ ትስራ ብላለች ሴትዮዋ። ሁሌ የኛ የሀበሾች ስም በእንደናንተ አይነት ጋጠ ወጦች አንገታችንን እየደፋና እየተሰደብን የምንኖረው እስከ መቼ ነው? የመጣችሁበት አላማ አንድና አንድ ሰርቶ መቀየር ነው ወይስ ዘርፎ መቀየር ነው? ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ የሙያዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የሰአዳን ጉዳይ መጀመሪያ ላይ እንደሰማችኋት ነው። እህታችን ሳዳ ደግሞ እህታችን አልኳት። ሰአዳ ከኢትዮጵያ ወደ ሳውዲ አረቢያ ከመጣች ገና አንድ አመቷ ነው። የመጣችም ደግሞ በቪዛ ወይም በኢቃማ ነው ያመጧትኝ። ከምሰራበት ቤት የመዳሟ ልጅ ሚስት ኢትዮጵያዊ ናት። ስለዚህ ኢትዮጵያዊ ናት። ከኢትዮጵያ ማመጣቻት የሳዳ ወንድም ከዚች ከሀበሻይቱ ቤት ለ7 ዓመት ሰርቷል። አሁንም እዛው ቤት እየሰራ ነው ያለ። ይቺ ለወንድሟ ሳትራራ ወንድሟን በገንዘብ ሽጣ የወጣች የሁዳ ናት ብዬ ነው የማስበው። ይቺ ሀበሻይቱ መዳሟ ሀበሻይቱ መልካምና ሩህሩህ ሰው ባትሆን ወንድሟን መያዝ ትችላለች። ምክንያቱም ወንድሟ እሷ ቤት ነው የሚሰራ። ግን ይቺ ሀበሻይቱ እህታችን ሰአዳንም ወንድሟ ጋር ምንም ችግር የለባትም። እሱ ስራውን ይቀጥላለች። ሳዳንም ገንዘቤን ትመልስልኝ፣ ይዛው የጠፋችው ወርቅ ከ35 ሺህ እስከ 37 ሺህ ሪያል የተገመተ ወርቅ ነው። ይሄንን ወርቅ ትመልስልኝና እሷ ከፈለገችበት ሄዳ ትስራ ብላለች። Guys፣ የመጣንበት አላማ ሰርቶ መቀየር እኮ ነው። አንገቷን ደፍታ ብትሰራ እቺ 38 ሺህ 37 ሺህ ለእሷ 2 ዓመትም ፈጀባት 3 ዓመትም ሰርታ ታገኟች። ግን የሳውዲን ሕግ አታውቁም ወይ? ሳውዲ ላይ የሰረቀ እጁ ይቆረጥ። ለምን የእናት ልጅ አትሆንም? እዚህ ሀገር ላይ በሕግ ቀልድ የለም። ይሄንን ሳታውቁ ነው ወይ የተሰደዳችሁት? ስለ ሀገሩ ሕግ አታውቁም ወይ? ኢትዮጵያ እዛ እንደፈለጋችሁ ማንቆርቆሪያ፣ እንቁላል፣ ሳንቲም ምናምን ስትሰርቁ ታድጉና አብሮ ያደገ አመል ትልቅ ስትሆኑም አይለቃችሁም። እዚህ ደግሞ መጣችሁ በአረብ ቤት መልከስከስ። በህጉ ነገ ነገ ወዲያ ይህች ልጅ ተከሳለች። ወርቅ ሰርቃ እንደጠፋች ተከሳለች። ነገ ከነገ ወዲያ ብትያዝ እሷን ብቻ ሳይሆን አብሮ ያለውን ሀበሻ ትገላለች። ምክንያቱም ከሌባ ጋር የተያዘ ሰው እዛው መጨመሩ ስለማይቀር እሷስ ተይዛ በህጉ ተቀጣ፣ እጇ ተቆርጦ በሁለት እጅ መጣ፣ በአንድ እጅ ተከትላ ስትሄድ የሀገር ሰው ምንድን ነው የሚለው? ጎረቤት ምንድን ነው የሚለው? እናት አባት በምን ሞራል ሆኖ ከጎረቤት ጋር የሚያወራው የሚጫወተው? ለምንድን ነው የመጣችሁበትን አላማ የምትረሱት? ባለፈው አንድ ወር ያለ ወንድ አስገባች፣ ትንሽ ቆይቶ ዘረፈች። አሁን ደግሞ እቺ እናንተ ወንድ ፍለጋ ዝርፊያ ከሆነ የመጣችሁ አገራችሁ ላይ ተቀመጡ፣ እዛው ዝረፉ፣ ህግ የለም። 3 ቀን 5 ቀን አስረው ይለቋችኋል። ሳውዲ ላይ እንደዛ ቀልድ የለም። ህግ ውስጥ ከገባሽ ህግ ህግ ነው። ይቺ ልጅ ተከሳለች። ወርቋን ወርቄን ከመለሰች ሰርቃለች የሚለው ክስ ይነሳላትና ያው ከጠለብ ቤት የጠፋችበት ክስ ግን አይነሳላትም። ስትያዝ በዛ በክሱ ከፊሎቿ የመጠየቅ መብት ስላላቸው ግን ይሄንን የስርቆቱን ክስ እንዳነሳላት ወርቄን ብቻ በፈለገችው ሰው ታሰጠኝ፣ ትምጣ፣ ወርቄን ትመልስልኝ፣ ከዛም በኋላ እንደፈለገች ብላለች። ያለበለዛ ግን ይቺ ልጅ ተባብራችሁ ያጠፋችሁ በእርግጠኝነት ብቻዋን አይደለም የጠፋችው። 6 ደቂቃ የሚሆን የቤት ካሜራ ቀርጿታል ስትወጣ። ያስጠፋችሁ የመኪናችሁ ታርጋ የተያዘ ሰዎች እናንተን ጨምራ ገደል ሳትከታችሁ፣ እናንተ አላማ ካላችሁ፣ እናንተ ሰርታችሁ ተቀይራችሁ ቤተሰቦቻችሁን ለመቀየር ከሆነ የወጣችሁበት አላማ ይቺን ሌባ አሳልፉና ስጡ። እናንተም ሰላም አግኝታችሁ ኑሩ። እሷን ወርቁን መልሳ ከለቀቁ ይልቀቋት፣ ካለቀቋት ግን በህጉ ትቀጣ። የሰው ልጅ።
እንዴት የመጣበትን አላማ ትረሳላችሁ? አሁን እንግዲህ በእናንተ ምክንያት እነዚህ ሰዎች አረቦቹ በ group ኡ ይለቁታል፣ ቲክቶክ ላይ ተለቃቸዋል፣ በዩቲዩብ ይለቀቃል። ከዛ ሀበሽይን ሀበሽይን ሀበሽይን። ተው እንጂ ኸይር ነገር ስሩና በኸይር ነገር ስማችንን አስነሱት። እናንተ አይደብራችሁም? ሌባ ናቸው፣ ይማግጣሉ፣ ወንድ ያስገባሉ፣ መዳም ስትሄድ ሹፌሩ ይገባል እየተባለ በአንዳንድ ባለጌ ሴቶች ቀንና ማታውን መለየት የማይችሉ ተዘግቶባቸው ወላጅ እናቷን ስልክ ማውራት እየፈለገች ማውራት የማትችል ከመቃብር ያልተናነሰ ኑሮ የምትኖር ልጅ አብራችሁ በዜግነቷ ብቻ ሀበሻ አልሀበሽይን እያላችሁ አታስነሱ። እናንተስ መቼም ይሄ ምረን ሆናችሁ ስላደጋችሁ ነው እንጂ የሆነ ሰው ልምድ ከሌለበት አይደለም አረብ ሀገር መጦ 35 እና 38 ሺህ 37 ሺህ የሚያወጣ ወርቅ የሚሰርቅ ሰው ይሄ እንግዲህ ልምዱ አብሮ ያደገ ነው። አንድ ሰው የሆነ ነገር ከለመደበት በቃ normal ነው ለዛ ሰው። እና እባካችሁ እችን ሰአዳ የምትባል ልጅ የምታውቁ ሰዎች አሳልፋችሁ ስጧት። ያስጠጋችኋት፣ የወሰዳችኋት፣ ጀንጅነህም ያስጠፋ ጎረምሳ ካለህ አንተም እንደ በህግ አምላክ በጉልበት አምላክ አንተም ተይዘህ አብረህ ገደል ከመግባት በፊት ይችን ሴትዮ መልሳት። እቃ ትስጥ ለሰው፣ ይዛ የመጣችውን እቃ ትመልስ። ከዛም በኋላ እሷ እንደፈለግክ ተጫወተባት፣ መብታችሁ ነው። ግን ቢያንስ እንደው ኩንትራቱ ካልተመቻችሁ፣ ከቤቱ ችግር ካለ ነፍሳችሁን ለማትረፍ፣ ነፍሳችሁ ላይ ችግር እንዳይደርስባችሁ ነፍሳችሁን ብቻ ይዛችሁ ውጡ። ስርቆት ምን ያመጣዋል? እዚህ ሀገር ሳውዲ ላይ በህግ ጉዳይ ቀልድ የለም የለም። ቀይ መስመር ነው ህጋቸው። የሰረቀ ሰው እጁን ይቆረጣል። የሰው ህይወት ያጠፋ ሰው የራሱን ህይወት፣ የሰውን ህይወት ያጠፋ ሰው የራሱን ህይወት ያጠፋ። በሸሪያ ነው የምትተዳደረው ይች ሀገር፣ እንደኛ ሀገር አይደለችም። እባካችሁ አታሰድቡን። ሁሌ በእናንተ ሀበሻ እየተባልን አንገታችንን አንድፋ። ይችን ሰአዳ መሐመድን የምታውቁ ሰዎች ባካችሁ አሳልፉና ስጧት። በቃ እኔ ይችን ልጅ እኔ ባገኛት ወላሂ ርህራሄ የለኝም፣ ወስጄ እጇን እየሰሰጣት ማለት ነው። እንዲህ ምን አይነት ብልግና ነው ግን? ባለ ኧረ ተው ይደብራል። አስተግፊሩላህ። አሁን ቤተሰብ ምንድን ነው የሚል? እናት አባት፣ እህት ወንድም፣ በስደት ያሉ እህትና ወንድሞቿ ምንድን ነው የሚሉት? አንገታቸውን ደፉ። ኢትዮጵያ ያለ ወላጅ እናትና አባት ይህን ነገር ሲሰማ እንዴት ነው የሚያፍረው? በጣም ነውር ነው ወላሂ፣ በጣም ነውር።